ሰላም ሰላም፣ እንዴት ናችሁ? ውድ ቲጂቲ ቤተሰቦች በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልኝ። ለዛሬ በድጋሚ ውበት በተሰኘው ፕሮግራሜ ተመልሼ መጥቻለሁ ማለት ነው። ለዛሬ ደግሞ የሰራኋላችሁ በጣም ቀለል ያለ ግን አሪፍ ማስክ ነው። ሁሌም እንደምላችሁን የምጠቀመው ቤት ውስጥ በሚሰራ ነገር ነው። ቤት ውስጥ በማገኘው ነገር ነው። ውጭ ላይ ገዝቼ የምጠቀመው ነገር የለኝም። እስቲ ዛሬ አብሽን ነው ይዤላችሁ የመጣሁት። የአብሽ ማስክ ከተለያዩ ነገሮች ጋር ቀላቅዬ ነው። ትወዱታላችሁ። በጣም ቀላል ነው። በቀላሉ ቤት ውስጥ የምናገኘው ስለሆነ እስቲ አሰራሩን አይተን እንመለስ።
እሺ ቤተሰብ፣ እንግዲህ እዚህ ጋር አብሽ ዝግጁ ነው ማለት ነው። አብሽን ስትጨምሩ እንደ መጠናችሁ እናንተ ታውቃላችሁ። በብዛትም ከሆነ እኔ ለሁለት እና ለዛ ነው የሰራሁት። ያው ታጥቡታላችሁ በዚህ መልኩ ትንሽ ቆሻሻው መውጣት አለበት። በደንብ ጠቡት። እዛ እንደዚህ ካጸዳም በኋላ እንግዲህ ብረት ድስት ላይ ጨምረን እሳት ላይ ጥደን እናንተከትከዋለን ማለት ነው። እንደ 15 ደቂቃ በቂው ነው በእርግጠኝነት። ከዛ በላይ አይፈጅም። አላየሁም ሰዓት። አብሽ እንግዲህ ለተለያየ ጥቅም አለው። በጣም በዶክተሮች የተመሰከረለት የተነገረለት ነው። የሰውነትን ክብደት ለመቀነስ፣ የስኳር መጠንን ለመቀነስ እንዲሁም ለጸጉር እድገት በጣም ቅባቱን ብፈልጉ እንዲሁም ማስኩን በጣም አሪፍ ነው። እንግዲህ ከዚህ ከጨረስኩ በኋላ በዚህ መልኩ ትፈጩታላችሁ። መፍጫው ካላችሁ በዚህ መፍጨት ነው። ይሄ ግን ብዙም አላደቀቀልኝም። የግድ መፍጫ እዚህ ጋር ቀየር ያለው ማለት ነው። የተወሰነ እንትን እንዳልኩት ሌላ መፍጫ መቀየር ትችላላችሁ፣ ወይም ደግሞ እናንተ ያላችሁን በጣም የሚያደቀው ከሆነ በሱ መጠቀም ትችላላችሁ ማለት ነው። ለጸጉራችን በጣም አሪፍ ነው። አብሽ ለጸጉራችሁ የምትጠቀሙበት comment ላይ ያስቀምጡልኝ። አብሽ ቅባት ወይም ዘይት አዘገጃጀት ከአብሽ አመጣላችኋለሁ፣ ሰራላችኋለሁ። ከፈለጋችሁ comment አስቀምጡልኝ ማለት ነው። እዚህ ጋር እንግዲህ በሌላ መፍጫ እየፈጨሁት ነው። እንትን አስቸግሮኛል ያኛው ትንሽ በደንብ እዚህ ጋር የተወሰነ ይፈጫል፣ ግን በጣም ላም ማለት ምናምን አይጠበቅበትም፣ ግድ አይደለም። እንደምታዩት የሆነ አብሽ ምልግልግ የሚል ነገር አለው። ልክ እንደ ይኸው እዚህ ጋር እርጎ ነው የጨመርኩት። እንግዲህ እርጎ አንድ ማንካና እንደዛ ጨምራችሁ አብራችሁ መቀላቀል ነው ማለት ነው። አብሽን ብዙ ጊዜ እኛ የለመድነው በመጠጣት ብቻ ነው፣ ግን ለሌላ በጣም ብዙ ጥቅሞች አሉት። ግን የኮሌስትሮል መጠንን ለመቀነስም በጣም ጥሩ አስተዋጽኦ እንዳለው ዶክተሮች ይናገራሉ። እዚህ ጋር እርድ ነው የጨመርኩት። እንግዲህ እርድ ነው የጨመርኩት። ከዛ በኋላ ማር መጨመር ትችላላችሁ ማለት ነው። ከዚህ በመቀጠል ከዛ እንደዚህ ማዋሃድ ነው የሚጠበቅባችሁ፣ በደንብ ማዋሃድ ነው። ጥሩ አድርጋችሁ ካዋሃዳችሁት በኋላ ለመጠቀም ቀላል ይሆናል ማለት ነው። ማሩንም እርዱንም አንድ ላይ ሁሉም እንዲቀላቀል መሆን አለበት።
እሺ ቤተሰቦች፣ እንግዲህ አሰራሩን አይታችሁታል። አሁን ደግሞ ያው ሰርቼ ያዘጋጀሁትን እየተቀባሁ ላሳያችሁ ፈልጋለሁ። ግዴታ የሆነ ነገር ስናሳይ ከራሳችን የሞከርነውን በተግባር እያሳየን መሆን አለበት። ቪዲዮ ብቻ መስራትን ብቻ ሳይሆን ማለት ነው። እንደዛ ሲሆን ቅድሚያ ከራስ ይጀምራልና እንግዲህ እንዳያችሁት ነው። በጣም አሪፍ አሪፍ ውህድ ነው። ለቆዳችን ተስማሚ የሆነ ምንም አይነት side effect የማያመጣ ነው። ያው አብሽ ብዙ ጥቅም አለው፣ ማየት ትችላላችሁ። ብዙ ዶክተሮች ሰርተውበታል ስለ አብሽ። ፊታችሁን በሳሙና ታጠቡት። መጀመሪያ ንጹህ መሆን አለበት። ከዛ በመቀጠል ያዘጋጀነውን ውህድ መቀባት ነው ማለት ነው። እንደዚህ እያረኩ በዚህ መልኩ እናንተ ታዳረሱታላችሁ። የሆነ በጣም ላም ያለ ነገር ስላልሆነ ጥሩ ነው፣ አሪፍ ነው። በኋላ ፊታችሁን ከመታጠባችሁ በፊት በደንብ እንደዚህ ሽት እያደረጋችሁት ብዙ ነገሮች ጥቋቁር ነገሮች እንደዚህ አላስፈላጊ ንጹህ ይመስለናል ቆዳችን፣ ግን በጣም እንደዚህ አይነት ውህድ ተጠቅመን ስንታጠበው ልዩነቱን ታዩታላችሁ እና በዛ ነው የምታውቁት። እንደዚህ በደንብ ማዳረሳችሁን ያው የስልኬ ካሜራ ላይ ስለምጠቀም ነው እንደ መስታወትም ካሜራም አድርጌው ማለት ነው። ያው ቀስ እያላችሁ ወደ አይናችሁ እንዳይደርስ እያደረጋችሁ ማዳረስ ነው እንግዲህ ይህን ማለት ነው። በጣም ነው የምትወዱት በእርግጠኝነት። ይህን ከቻላችሁ 15 ደቂቃም 30 ደቂቃም ችግር የለውም ማለት ነው። እንደ ሁኔታውና እንዳላችሁ ጊዜ ይወሰናል። እንግዲህ ውዶች ይሄ እንደዚህ አዳርሻዋለሁ ብዬ አስቤያለሁ። እንግዲህ አይኔ ጋር ስለፈራው ነው እዚህ ጋር በዚህ መልኩ ቀብቼዋለሁ። እንግዲህ ብዙ የተረፈኝ አለ ለፍሪጅ ውስጥ ማስቀመጥና ለሚቀጥለው መጠቀም ትችላላችሁ። በየቀኑ የምትጠቀሙት አንዴ ሰርታችሁ በጣም ለውጥ ታገኙበታላችሁ። እዚህ ጋር በዛውኝ ወደ ላይ የለውም። እሺ ቤተሰቦች በዚህ መልኩ ቀብቻለሁ። ለ30 ደቂቃ አቆይታችሁ ታጠቡት። ስትታጠቡ ሳሙና መጨመር ወይም በሳሙና መታጠብ አይጠበቅባችሁም። Already መጀመሪያ ንጹህ ነው ፊታችሁ። በውሃ ለብ ባለ ውሃ ለቅለቅ ማለት ነው የሚጠበቅባችሁ ማለት ነው ፊታችሁን። እሺ መልሼ እንግዲህ ከ30 ደቂቃ በኋላ ልታጠበውና እንገናኛለን ማለት ነው። Like ማድረግ አትርሱ ቤተሰብ። እሺ ቤተሰቦች እንግዲህ ጨርሼ 30 ደቂቃ ያህል አቆይቼው ታጥቤ መጥቻለሁ ማለት ነው። በጣም ነው የወደድኩት። ፊታችሁን ቅልል ነው የሚላችሁ። ሌላ ጊዜ ምንም ውህድ ሳትጠቀሙ ከምትታጠቡት እና እንደዚህ ውህድ ተጠቅማችሁ ስትታጠቡት በጣም ልዩነት አለው ስሜቱ በራሱ ማለት ነው። እኔ በጣም ነው የወደድኩት። እንድትጠቀሙት በጋብዣችኋለሁ ማለት ነው። ስትታጠቡ በሳሙና መታጠብ አይጠበቅባችሁም። በውሃ ብቻ በቂ ነው። እንደነገርኳችሁ መጀመሪያ ላይ በውሃ በሳሙና ስለታጠባችሁት ፊታችሁ ንጹህ ስለሆነ ችግር የለውም። ከዛ ከታጠባችሁ በኋላ ውጭ ላይ ፀሐይ ላይ የማትወጡ ከሆነ oil፣ እንደዚሁ ቫዝሊን መጠቀም ትችላላችሁ። እኔ ምርጫ ቫዝሊን ስለሆነ ነው። ስለ ቫዝሊን እንግዲህ የተጠቀምኩበትና ጥቅሞቹን ዝርዝር ያለ ማብራሪያ ያለው ቪዲዮ ሰርቻለሁ ከአሁን በፊት፣ ያላያችሁ በዚህ አጋጣሚ እዩት። ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። ወዳችኋለሁ። እናንተ በርቱ ማለት ትልቅ ነገር ነው እና በርቺ ጎብዢ እያላችሁ like እያረጋችሁ share እያረጋችሁ እስካሁንም እያበረታታችሁ ላላችሁ በጣም አመሰግናለሁኝ። አሁንም አብረን እንዘልቃለን ማለት ነው ከፈጣሪ ጋር የተሻለ ስራ ደግሞ ይዘን እንመጣለን። ሀገራችንን ሰላም ያድርገው። ሀገር ሰላም ሲሆን የተሻለ ነገር በሀገራችን ላይ እንደፈለግን ተንቀሳቅሰን ከቦታ ቦታ ሄደን ለመስራት የተሻለ ስራም ለማቅረብ ሀገራችን ነው ወሳኙና ሀገራችን ሰላም ያድርግልን። ለሞቱት ነፍስ ይማር፣ ሰላም ለሀገራችን፣ ሰላም ለሕዝባችን ብያለሁ። ሁላችንም ለሀገራችን ሰላም የራሳችንን አስተዋጽኦ ማድረግ አለብን። ሌላ ሀገር የለንም። የሰው ሀገር ላይ ተዝናንተን አሁን ላይ ተመችቶን ብንኖርም ግን ሀገር ሀገር ነውና ዙሮ መግቢያችን ነው። ስለዚህ እንደው ሌላ ማድረግ ባንችል በጸሎት እንኳ ሀገራችንን ሰላም እንዲሆን ጸሎት ማድረግ ያስፈልጋል ማለት ነው። አመሰግናለሁ። በሌላ ቪዲዮ እንገናኛለን። Bye bye።